ድንግልና ላይ ያለ ሳላገኝ ከዛ አንዳንዶቹ ደግሞ ምን ትላላችሁ? ለካ የአሁኑ የዘንድሮ ሴቶች እኮ ጨርሰው ነው ወደ ትዳር የሚገቡት እያላችሁ ያንን ቪዲዮ ስሰራ ተሰምቶኛል። ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁላችሁ። ልመልስላችሁ ማስበው ነገር እያሳቀኝ እኮ ነው። ለምን እንደሆነ ታውቃላችሁ? አንዳንድ comment ኦች በጣም አዝናናችሁኛል። በሽንኩርቱ ዙሪያ ማለት ነው። እንደገና ደግሞ ገነት ሙሉ በሚለው ቻናል ላይ ትናንትና በለቀኩት ቪዲዮ ላይ በጣም ደስ የሚል comment እየሰጣችሁ ነበረ። እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ባለቤትሽን ተንከባከቢው፣ በጣም እድለኛ ነሽ፣ ጨዋ ነው እያላችሁ ነበር። በጣም አመሰግናለሁ። አዎ እውነት ነው። አንዳንዶቻችሁ ለ YouTube ብቻ ይመስላችኋል። አይደለም። አንዳንዴ ከላይ የሚሰጣችሁ ስጦታ አለ። የእውነቴን ነው የምላችሁ። ዛሬ ሁሉንም እያደበላለኩ ነው የማወራላችሁ። እንደገና ደግሞ ምን እያላችሁ ነበረ? ነጋዴ ገና ሳስበው ሁሉ ነው የሚያስቀኝ። ነጋ ድንግልናሽን አላገኘም ወይ እያላችሁኝ ነበረና በጣም ነው ያሳቃችሁኝ። ብዙ አንዳንድ ወይኔ ወይኔ ወንድሜ በጣም እኔ እንጃ እስቲ እያነበብኩላችሁ ባወራላችሁ ደስ ይለኝ ነበረ፣ ግን ቻርጅ ያለው አይመስለኝም ይሄ ስልኬ እና ድንግልና ላይ ያለ ሳላገኝ ከዛ አንዳንዶቹ ደግሞ ምን ትላላችሁ? ወይ ለካ የአሁኑ የዘንድሮ ሴቶች እኮ ጨርሰው ነው ወደ ትዳር የሚገቡት እያላችሁ ስታስቁኝ ነበርና በጣም እውነት በ comment ኣችሁ በጣም እየተዝናናው ነበር። በጣም እየሳኩኝ ከልብ እየሳኩኝ ነበርና በጣም አመሰግናለሁ። የእውነትን ነው የምላችሁ ያንን ቪዲዮ ስሰራ ተሰምቶኛል። የተሰማኝ ምን እንደሆነ ታውቃላችሁ? መቼ የሚፈስሰው ውሃ አይታፈስም አይደል? ምን ነው በኖረኝ፣ የእውነት ምን ነው በኖረኝ አልኩኝ። የእውነት እንደዛ ያደገች ልጅ በኖረኝ፣ እግዚአብሔር ይመስገን። እያማረርኩ አለም የሰው ልጅ የምመኘውን ነው የምነግራችሁ እና በጣም በኖረኝ አልኩኝ። ለምን አይዟችሁ የሚያጠነክራችሁ ልጃችሁን ስታዩ ነው ማንነታችሁ የነበረው ነገር የሚመጣው። እኔ አሁን በፊት የነበረኝን አስተሳሰቤን አሁን ላይ ያለሁት በትዳር ላይ ያለው አስተሳሰቤ ልጅ ካገኘው በኋላ ያለኝ አስተሳሰቤ ሰማይና ምድር ነው፣ ይለያያል። እና በጣም ደስተኛ ነኝ። እናት ሆናችሁ እናት ያልሆናችሁ እንደ ድንግል ማርያም እናት ለመሆን ያብቃችሁ። በጣም ደስ የሚል ስሜት ነው ያለው። በተለይ በቃ እኔ እንጃ አባቱ ሲመጣ የሚሆነውን ነገር ብታዩ በቃ አሳይቻችኋለሁ። ከዛ የበለጠ ደግሞ ብታዩ ቆይ ሌላ ቀን ማሳያችሁ ይሆናል እና እሱ ራሱ ይጓጓል ቤት እስከሚመጣ ድረስ ልጁን እስከሚያየው ድረስ። አንዳንዴማ በቃ እንጃጃላለን ማለት ይቻላል። እንጃጃለን ስላችሁ ይደውልና አገናኘኝ የሚልበት ሰዓት አለ። ከዛ አባባ የሆነ አፍ የሚፈቱበት ዳዳዳዳ የሚሉት ነገር ያ ነገር አባብ የሚለው ነገር ሁሉ ስሜት ውስጥ የሚያስገባው ይመስለኛል። እና ሴት ልጅ ለወንድ ልጅ ነው ለአባት ነው የምታደላው ይባላል። ግን እኔ ወንድ ልጅ አባቱ ሲወድ አየሁኝ ማለት ነው። እና በጣም ነው ያዝናናችሁኝ። እና ለውሸት አይደለም የእውነቴን ነው የምላችሁ። መቼም ቢሆን እግዚአብሔር አምጣና የሆነ ነገር እንኳን ቢፈጠር እኔ ለባሌ በ10 ጣት ይፈርምለታለሁ። ባሌ ስለሆነ አይደለም፣ በቃ ለእኔ የሚሰጠኝ አክብሮት የሚሰማኝ ነገር። ሰው ነን፣ አንዳንዴ እንበሳጫለን የሆነ የምናናገረውን ነገር እሱም በፊት አንዳንዶቻችሁ እንዲህ ነጋ በቃ ዝምተኛ ሰው እኮ በቃ እንዴ እንትን ካለ ከተነሳበት ምናምን ትላላችሁ። ይገባኛል። አዎ የተለወጣችሁ በነበራችሁበት ቦታ ላይ እኮ ቆማችሁ አቀሩ። ለውጥ የሚመጣ ለውጥ ስላችሁ አስተሳሰባችሁን ቤተሰብነት ስታፈሩ ብዙ ነገሮቻችሁን እንትን ትላላችሁ፣ ፈታ እያላችሁ እንትን ትላላችሁ። እሱ አሁን በፊት ካሜራ ላይ ሲፈራ የነበረውና አሁን ላይ በደንብ ካሜራን እየተለማመደ ሲመጣ እንትን አይልም። መጥፎ ነው አለም። አንዳንዴ prank ላይ ሲያደርግ ለመደና ኃይለኛ prank ሲያደርገኝ እኔ በጣም እንትን እላለሁኝ። አንዳንዶቻችሁ ደግሞ ያልገባኝ ነገር ዛሬ ላመሰግናችሁ የመጣሁት በጣም አመሰግናለሁ። ግን ተመካክራችሁ ነው የምትሉት ነገር አለ። አሁን አንዳንድ ጊዜ ጨዋታ ሲሆን እና prank ሲሆን የምራችሁን prank አድርጋችሁ አታውቁም ወይም ተደርጋችሁ ላታውቁ ትችላላችሁ። አሁን ለምሳሌ ምሳሌ ላሳያችሁ፣ ብዙዎቻችሁ ስለምትጠይቁኝ ነው። አሁን ለምሳሌ ካሜራ ከከፈታችሁ በኋላ ካሜራ የምትቀርጸው የትኛዋ ናት? እቺ ናት። እቺ ብቻ ናት ካሜራ የምትቀርጸው አይደል? እቺ ብቻ ናት የምትቀርጸው። እቺን እንዴት አድርጋችሁ ትደብቃላችሁ? እኔ በስልኬ ነው ብዙ ጊዜ የሚቀረጸው። ጨርቅ ወይም ደግሞ መጋረጃ አለ እንዳይታይ የሚያደርግ ታስቀምጣላችሁ። ከዛ በኋላ ትከልሉታላችሁ እንዳለ ሙሉ ለሙሉ ምንም ነገር እንደሌለ ታስመስሉና አሁን ለምሳሌ የኔ ፎቶ ይሄ ፎቶ አለ ልበል። ይሄ ፎቶ አሁን ለምሳሌ እንደዚህ አድርጌ ብደብቀው እዩት። እንደዚህ አድርጌ እቺ ጫፏን ብቻ እንድትወጣ ሌላውን ከልዬው ሸፍኜው እቺ ካሜራዋ ብቻ እንድትቀርጽ ከዛ በኋላ ምንም ነገር እንዳልተቀመጠ ነው እንትን የሚላችሁ ማለት ነው። እቺኛዋን ነገር ከደበቃችሁ እንዲያርጋችሁ ትደብቃላችሁ። ከዛ እንዲህ ከተቀመጠ በቃ እንዲህ normal ይቀመጣል። እዚህ ጋር normal ሲቀመጥ እቺኛዋ ናት የምትቀርጸው። ገባችሁ አይደለ? እቺ ናት የምትቀርጸው እንጂ ግዴታ ይሄ ስልክ ተቀምጦ እንደዚህ ሙሉ ለሙሉ እንዲህ ተገልጦ አይደለም። ብዙ ጊዜ prank ኦችን የምታየው ተመካክሮ የሚሰራ prank ሊኖር ይችላል ወይ ላይኖር ይችላል። ግን እንትን ምሳሌ ነው እኔ እየነገርኳችሁ ያሉት። አሁን እንዴት አድርገሽ ነው የምትደብቁት ምናምን ብላችሁ ብዙ ጊዜ ጥያቄ ይመጣላችሁ። ሙሉ ለሙሉ ስልኩን ትሸፍኑታላችሁ፣ ሌላ ነገር ታስቀምጡበታላችሁ። ወይ የሆነ ጌጥ ነገር ወይ የሆነ ነገር ካስቀምጣችሁ ምንም አይታይም። እችኛዋን ብቻ እችኛዋን ነገር ከዚህኛዋም ትሸፍናላችሁ፣ ከዚህም ትሸፈናል። ከዛ ወይም ደግሞ ስስ ነገር ሊሆን ይችላል። ይሄን ነገር ድብቅ አድርጋችሁ ይቀመጣል። ሲቀመጥ ይሄኛውን ነገር ደርባችሁ ታስቀምጡበታላችሁ። ጫፏ ብቻ እንድትታይ አድርጋችሁ ማለት ነው። እና በእንደዛ አይነት መልኩ ነው የሚሰራው ልላችሁ ፈልጌ ነው። እና ሌላው ደግሞ ይሄን ካስረዳኋችሁ፣ ሌላው ደግሞ በሽንኩርቱ ዙሪያ የእውነት በጣም ይቅርታ ግን ይቅርታ የምላችሁ ስለምወዳችሁ ስለማከብራችሁ ነው ይቅርታ ማቀርብላችሁ። ግን እግዚአብሔር እላችኋለሁ መቼም የኔ ችግር ብቻ አይደለም። መነጽር አደርጋለሁ። መነጽር እንኳን ባደርግ ያቃጥለኛል። እውነቴን ነው የምላችሁ ያቃጥላል። ለምን መነጽሩ አይደብቆማ ሙሉ ለሙሉ። አንዳንዶቻችሁ በጣም ያዝናናችሁ ነገር ቢኖር ምንድን ነው ፌስታል አድርጊበት። ዋናው ነገር የቱ ጋር እንደሆነ ታውቃላችሁ? የሚያቃጥለው ስትልጡትና ስትከትፉት ነው። ሳይከተፍ መቼም አይፈጭም አይደል? መፍጫ ጊዜ ትንሽ አለ ትልቅ አለ። ይሁላችሁ አስተያየት ሰጥታችሁኛል። ግን ብዙዎቻችሁ ስላሰባችሁልኝ ስለተጨነቃችሁ በጣም ይቅርታ። የእውነት ይሄን ያህል ወዳጅ አለኝ ወይ ይሄን ያህል ለኔ የሚያስብ አለልኝ ወይ ብዬ እስከሚሰማኝና comment ኦቹን ሳነብ የእውነት በጣም አሳዘናችሁኝ። በጣም በቃ ባልሰራው ኖሮ እስከምል ድረስ ተሰምቶኛል። አልቅሻለሁ ሁላ። ለምን እኔ ትንሽ ነገር ነው የሚበቃኝ። ስለማታቁኝ ስላችሁ በቪዲዮ እንጂ በአካል አታቁኝም። አሁን ለምሳሌ ገነት ክፉ ናት ብትባሉ ልታምኑ ትችላላችሁ። ለምን ቀርባችሁ ስላላያችሁ። ግን ይሄን ያህል እኔ ክፉ ነኝ ብዬ አላስብም። ግን ግልጽ ማውራት እወዳለሁኝ። ግልጽ ስላችሁ የሆነ ሰው ላይ የሆነ ነገር ካየ ወዲያው ነው ግልጽ የምናገረው። ግን እኔ ሰው አይወጣልኝም፣ ሰው ይቀርበኛል፣ ይርቀኛል ከድሮም ጀምሮና ምን ልላችሁ ፈልጌ ነው ይሄን ያህል ሰውን አለኝ ወይ ወዳጅ አለኝ ወይ ገኒ ምን ሆንሽ ነው? እኔ እኮ የሆነ ነገር የደረሰብሽ መስሎኝ። አንዳንድ በአብዛኛውማ ስድብ ነው ማለት ይቻላል። ግን ስለደነገጣችሁ ነው የተሳደባችሁት። ስለዚህ በጣም ይቅርታ ለጥሩ ነገር ለጻፋችሁ። አንዲት ልጅ ብቻ ናት በጣም ማደንቃት፣ አንዲት ልጅ ናት ማደንቃት ያልኳችሁ ቪዲዮውን ሳትጨርሱት አንዳንዶቻችሁ ሳታዩት ወዲያው መግቢያውን ብቻ፣ እኔ ግን ወዲያው ነው ያሳያችሁ ሽንኩርት መሆኑን ያስለቀሰኝ ሽንኩርት ስለሆነ ወዲያው ነበር ያሳያችሁ እየጨንቆኝ ማለት ነው። ሳታዩት 6 ደቂቃ ናት። ያችን 6 ደቂቃ ሳትጨርሱ comment እየጻፋችሁ እየተናደዳችሁ ምን አይነት ከብት ነሽ ምንድን ነሽ የሆነ በጣም ብዙ ብዙ ስድብ ሰድባችሁኛል። ለእኔ በመጓጓታችሁና ለእኔ ስለተጨነቃችሁ ነው ይመስለኛል ቶሎ comment ለመጻፍ የቸኮላችሁትና ፌስታልም ልበሽ ብላችሁኛል። ብዙ አስተያየት ሰጥታችሁኛል። ግን እኔ ሽንኩርት ምንም ላድርግ፣ ጆሮዬ ላይም ላድርግ፣ ንፋስ ላይም ተቀመጪ ብላችሁኛል። ንፋስ ላይም እቀመጣለሁ፣ በረንዳ ላይ ማለት ነው። በቃ እንትን ይለኛል፣ ያመኛል።
እኔ ብቻ አይደለሁም ደግሞ ፍሪጅ ውስጥም ክተቺ፣ በረዶ ውስጥ አድርገሽ ብዙ አስተያየት ሰጥታችሁኛል። በጣም ደስ ይል ነበረ። በጣም አመሰግናለሁ። እና ዛሬ የመጣሁት comment ኣችሁ የትናንትናውን በለቀኩት ገነት ሙሉ በሚለው ቻናል የለቀኩት ልጅ አለኝ ባልኩት እንደገና ደግሞ በሽንኩርቱም የተነሳ comment ኣችሁ ስላዝናናኝ ለእኔ ስለተጨነቃችሁ ላመሰግናችሁ ነው የመጣሁት እና በጣም አመሰግናለሁ የእውነት ማለት ነው። እና ብዙ አይነት ዘዴ ተጠቅሜ ያለው ልላችሁ ፈልጌ ነው። መፍጫም ስላላችሁ አይደለም ነው። መፍጫውን ለምሳሌ አንዳንድ ሰው መፍጫ ችግር ይመስለናል፣ ግን አይደለም። ሳይላጥ ሳይሰነጣጠቅ መፍጫ ውስጥ አይከተትም አይደል? በዛን ሰዓት ያቃጥላል። እኔ አሁን ንፋስ ቢኖርም ባይኖርም allergic ሆኖብኛል ይመስለኛል። አንዷማ እንዶ የመዳም መተሽ የመዳም ቤት ያሳይሽ ነው የሆነ ነገር አለችኝ። 10 9 ዓመት አይቼዋለሁ። እዛም እንዲሁ ሳለቅስ ነበረ እና እኔ ብቻ ነኝ ሁላችሁም ያስለቅሳችኋል ወይ ብዬ እንድታውልኝ ስለፈለኩኝ ነው። እባካችሁ በአክብሮት የምጠይቃችሁ ነገር ቢኖር አስተያየታችሁን እቀበላለሁ። ግን ክፉ ክፉ ነገር እንዳትጻፉ ስወዳችሁ፣ የእውነቴን ነው የምላችሁ። ያው ሰውነንና የተሰማንን መናገር እንችላለን አይደል? ንገሩኝ፣ አስተያየታችሁን ምክራችሁን እቀበላለሁኝ። በጣም አመሰግናለሁኝ። ይሄ ነበረ አብረን ቆይታችሁ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። Like፣ share፣ subscribe እያረጋችሁ ስለምታበረታቱኝ እግዚአብሔር ያክብርልኝ። ታውቃላችሁ ቻናሌም በዚህ አጋጣሚ ሰዓቱም ስለሞላልኝ ማስታወቂያውን ሳታሳልፉ ብታዩልኝ ደስ ይለኛል። በጣም አመሰግናለሁ። ደህና ሁኑልኝ።